አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
ሰላም ጤና ይስጥልን የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን በመዝሙርና ኪነ ጥበባት አገልግሎት ክፍል እየተዘጋጀ የሚቀርብላችሁ ሆህተ ጥበብ የተሰኘው መርሃ ግብራችን ነው። ዛሬ ልዩ መርሃ ግብር አዘጋጅተንላችኋል። እሱን ተከታተሉ።
ሰማዕታት
ዜና ሠናየ ለእለ ይዜንዉ። ከዋ አእጋሪሆሙ ለእለ ይዜንዉ። ዜና ሠናየ ለእለ ይዜንዉ። ዘእግዚአብሔር ፈነዎ ይነግር ቃለ እግዚአብሔር።
እንኳን ለሐዋርያት አባቶቻችን ለቅዱስ ጴጥሮስና ለቅዱስ ጳውሎስ በዓለ ዕረፍት በሰላም አደረሳችሁ።
ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
ስለ ቅዱስ ጴጥሮስ መልክና ቁመት ጥንታውያን መዛግብት እንደሚከተለው ያቀርቡታል። ፊቱ ሰፋ ያለ ሲሆን ሪዛምና መካከለኛ ቁመት የነበረው ራሰ በራ ሰው ነው። የምስራቅ አብያተ ክርስቲያናት ሊቃውንት ከመጀመሪያው መቶ ክፍለ ዘመን ጀምሮ ሲተላለፍ የኖረውን ትውፊት በማሰባሰብ ስለ ሐዋርያው ቅዱስ ጳውሎስ ተክለ ሰውነት እንዲህ ይላሉ። ጭንቅላቱ ትልቅ ሲሆን ራሰ በራ ነበር። የሁለቱም ቅንድቦቹ ጠጉር የተጋጠሙ፣ ዓይኖቹ ሰማያዊ ቀለም ያላቸው ሲሆኑ ዘወትር ብርሃን ነበሩ። አፍንጫው ትልቅና ቀጥ ብሎ የወረደ፣ ጺሙ ረጅም ነው። አንገቱ አጠር ያለ ሆኖ ትከሻው ክብና ጎባባ፣ እግሩ ደግሞ ከጉልበቱ ላይ የተቃረቡ ናቸው። ቁመቱ አጠር ያለ ደንዳና ሰው እንደነበር ይነገርለታል። በቅድስት ቤተ ክርስቲያን ትውፊት መሠረት ሐምሌ በባተ በ5ኛው ቀን የሁለት ታላላቅ ቅዱሳን ሐዋርያት በዓለ ዕረፍት በታላቅ ድምቀትና መንፈሳዊ ሥርዓት ይከበራል። ወርሃ ሐምሌ ከሌሎች ወራት ለየት የሚያደርጋት ነገር ቢኖር የእግዚአብሔርን ቃል በመንገር በሃይማኖት ትምህርት ዋኖቻችን የሆኑትንና በእምነትና በመልካም ፍሬያቸው እነርሱን እንድንመስል የታዘዝናቸው የቅዱሳን ሐዋርያት በዓል በርከት ብሎ የሚከበር በመሆኑ ነው። በመሆኑም በዚህ ዕለት የሚታሰቡትን ቅዱስ ጴጥሮስንና ቅዱስ ጳውሎስን በማንሳት ልዩ የሚያደርጋቸውንና የሚያመሳስላቸውን ነገር እንመለከታለን።
ዕለቱን ከሌሎቹ ዕለታት ለየት የሚያደርገው አንደኛ የጾም መጨረሻ በረከት የተገኘበት ዕለት በመሆኑ ነው። ሁለተኛ ዕለቱን ለየት የሚያደርገው ሊቀ ሐዋርያት ቅዱስ ጴጥሮስና እንዲሁም ሐዋርያው ቅዱስ ጳውሎስ ሰማዕትነት የተቀበሉበት ዕለት በመሆኑ ከሌሎቹ ዕለታት ለየት ያደርገዋል ማለት ነው። እና ቅድስት ቤተ ክርስቲያን ይህን ቀን በተለየ ሁኔታ ታከብረዋለች። በቤተ ክርስቲያን በአገልግሎት ደረጃ ከዋዜማ ጀምሮ ማህሌት በመቆም፣ ቅዳሴውን በመቀደስ፣ ታቦታቱን በማውጣት፣ ዑደት በማድረግ ለምእመናን የሚገባቸውን ነገር ሁሉ በማድረግ ስጋውን ደሙን እንዲቀበሉ በማድረግ ቤተክርስቲያን በተለየ ሁኔታ ይህን ቀን ታከብረዋለች ማለት ነው። ቤተክርስቲያን ባለውለታዎቿን የማትረሳ ናት። ቅዱሳን ሐዋርያት የቅድስት ቤተክርስቲያን ባለውለታዎች ናቸው። ዞረው በማስተማር ቤተክርስቲያንን በማጽናት በተለያዩ ነገሮች ሁሉ ለቤተክርስቲያን ራሳቸው መስዋዕት አድርገው የሰጡ ስለሆኑ ቤተክርስቲያንን ባለውለታዎቿን ስለማትረሳ በዚህ ቀን በተለየ ሁኔታ በዓሉን በጴጥሮስና በጳውሎስ ስም በተለየ ሁኔታ ታከብረዋለች ማለት ነው።
ይሄ ቀን ልዩ የሚያደርገው ምንድነው የሚለውን ስናይ እርቱ ሃይማኖት የተባለ የቤተክርስቲያናችን መጽሐፍ ዘሐዋርያት በሚል አብይ ርዕሱ እንዲህ የሚል ቃል አለ። በጣም በግዕዝ ነው። እሱን ወደ አማርኛ መልሰዋለሁ። ንግባኪ በጥንተ ነገር እስመ በዛቲ ዕለት ሞቱ ጴጥሮስ ወጳውሎስ ይላል። የቅዱስ ጳውሎስን እና የቅዱስ ጴጥሮስን እረፍት ነው የሚናገረው። አብይ ክብራ ለዛቲ ዕለት እንተ ባቲ ተጋብኡ አርድእት ወሐጸቡ እግረ ቢጾሙ ነው የሚለው። በዋናነት ምንድነው ይሄን ካልን ይህችን ቀን ይላል ያ መጽሐፉ ቅዱስ ጳውሎስና ቅዱስ ጴጥሮስ ያረፉባት ዕለት ናት። እነዚህ ሁለቱ ታላላቅ የቤተክርስቲያናችን ሐዋርያት ከነሱ በኋላ የነበሩ አርድእት ተሰብስበውባታል ይላል። ይህችን ቀን ሐምሌ 5ን ተሰብስበውባታል። ተሰብስበውም ሐዋርያትም በአንድ ወቅት የ72ቱ እግር አጥበዋል ይላል። እንግዲህ ሕጽበተ እግር እኛ የምናውቀው የጸሎት ሐሙስ ብቻ ነው አይደል? በብዛት ይሄ መጽሐፍ ግን የሚለው የ72ቱን እግር አጥበውባታል ካለ በኋላ ምን ይላል? እነሱም በዚህች ዕለት ተሰብስበው አርድእት የወንድሞቻቸውን እግር አጥበዋል። ከመዝ ግበሩ አንትሙ፣ እናንተም ደግሞ እንዲህ አድርጋችሁ ይሄንን ስሩ የሚል በዚያ መጽሐፍ ላይ ተቀምጧል። በዚህች ዕለት ሁልጊዜም ቢሆን እግር አጠባ እንዲሆን እግር አጠባ እንዲፈጸምባት የሚል ስርዓት ቅዱሳን ሐዋርያት ሰርተዋል። ጸሎተ ሐሙስ እንዳለ ሆኖ ማለት ነው። የጸሎተ ሐሙሱን አንዘነጋም። እንግዲህ ሐምሌ 5 የሐዋርያትን እግር እንትን ይሄንን ለማሳሰብ ያጠቡበት ስለሆነ እሱን ከዚያ ጋር አያይዘው መምህራን ይህች ዕለት በልዩ ሁኔታ እንድትከበር ብለው በዚያ የሕጽበተ እግር ዕለት ትሁን ብለው ስራ ሰርተውላታል። ብዙ ጊዜ ይሄን አናገኘውም ማለት ዝም ብሎ በትርጓሜና በዚህ በእርቱ ሃይማኖት በሚባለው መጽሐፍ በተለይ ዘሐዋርያት በሚለው አብይ ርዕስ ላይ ነው ይሄን ተቀምጦ የምናገኘው። ይሄን ወስነዋል። እንግዲህ እግርን ማጠብ የምናስብባት ዕለት ናት። ይህ አንዱ ነው። ሐምሌ 5 ሲታሰብ የቅዱስ ጴጥሮስና የቅዱስ ጳውሎስም በሰማዕትነት ለእውነት መስክረው ያረፉበት ቀን ነው። በሐዋርያት ሥራ ምዕራፍ 2 ላይ እንዲህ የሚል ቃል አለ። እኛስ ያየነውንና የሰማነውን እንናገራለን፣ ያየነውንና የሰማነውን እንዳንናገር የሚከለክለን ካለ ዝም ማለት አንችልም ይላሉ ቅዱስ ጴጥሮስና ቅዱስ ጳውሎስ። ስለዚህ ለእውነት መስክረው ያረፉባት ዕለት ናት እና እንደውም ምንድን ነው የሚለው? ከመዝ ግበሩ አንትሙኒ፣ እናንተም እንዲህ ስሩ አለና እስከ ህልቀት ዓለም ይላል። እስከ ዓለም ፍጻሜ ድረስ ይህን እየሰራችሁ ቆዩ። በዚች ቀን ብቻ ግን አትወሰንም። እግር ማጠብ እንግዳ በመጣበት ሰዓት ይላል። በማንኛውም ሰዓት ሁሉ ይህን ፈጽሙ፣ በጧትም በማታም ይላል። በጧትም በማታም። ስለዚህ ይህን በማሰብ ቤተ ክርስቲያናችን የቅዱስ ጳውሎስና የቅዱስ ጴጥሮስን እረፍት በዋናነት መነሻ አድርጋ ነው የምታከብረው። በልዩ ሁኔታ የሚከበር በዓል ነው።
በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
እነዚህ ሐዋርያት አይሁዳዊ የነበሩ ሲሆን በተጠሩ ጊዜ ጌታችን ስማቸውን ቀይሮ ተቀብሏቸዋል። በበዓለ 50 ጊዜ ሁለቱም ጸጋ መንፈስ ቅዱስን ተቀብለው በአገሪቱ ሁሉ ቋንቋዎች ተናግረዋል። ሁለቱም ሙት አስነስተዋል። በውስጣቸው የመንፈስ ቅዱስ እሳት እየተቀጣጠለ ለወንጌል አገልግሎት የተጉና ምዕመናንን በክርስትና ጥምቀት ለማጥመቅ ትልቅ ጥረት ያደርጉ ነበር። ሁለቱም ራሰ በራዎች የነበሩ ሲሆን ሁለቱም ሐዋርያት ጥፋተኞችን በጽኑ ይገስጹና ይቀጡ ነበር።
በነገራችን ላይ ቅዱስ ጳውሎስና ቅዱስ ጴጥሮስ ያረፉበት ቀን ነው የሚያገናኛቸው። ዘመናቸው ሁለቱ ይለያያል። ምክንያቱም ቅዱስ ጴጥሮስ ወደ ሐዋርያነት የተጠራው በ55 ዓመቱ ነው። አሳ ከሚያጠምድበት ከወንድሙ ከእንድሪያስ ጋር አሳ እያጠመደ ባለበት ሰዓት በረከትን ልትወርሱ ለዚህ ተጠርታችኋል እንዳለ ቅዱስ መጽሐፍ ለበረከት ተጠራ። መቼም እግዚአብሔር እንግዲህ ድንቅ ነው አስጠራሩ። ከተለያየ ቦታ ነው ከአሳ አጥማጅነት የሚጠራቸው አሉ፣ ከአሳዳጅነት የሚጠራቸው አሉ። እና ተጠራ። ከዚያ በኋላ ግን በአገልግሎት ከቆየ በኋላ ማጠቃለያው አካባቢ እናመጣዋለን። የዚህ የቅዱስ ጴጥሮስ የሚገርመው ነገር ልዩ የሚያደርገው ቅዱስ ጳውሎስም ቅዱስ ጴጥሮስም ሐምሌ 5 ቀን ያረፉበት ዕለት ነው እና መጽሐፍ ምን ይላል?
ውስተ ኩሉ ምድር ወፅአ ነገሮሙ ዳዊት ነው። በመዝሙር 18 ላይ ከቁጥር 3 እስከ 4 ያለውን ስንመለከት የእነዚህ የቅዱሳን ሐዋርያትን የሐዲስ ኪዳን አገልግሎት ነቢየ እግዚአብሔር ቅዱስ ዳዊት መጻእያኑን ተመልክቶ በርቀት በመንፈስ ቅዱስ ተመልክቶ ቃላቸው እስከ ዓለም ድረስ ወጣ እያለ ምስክርነታቸውን ተናግሮላቸዋል። እንዴት ነው ቤተ ክርስቲያኒቱ የምታከብረው ነው? ብዙ ጊዜ የጉባኤ ቤት አትሮንስ ያላሻቸው፣ የመምህራን አንደበት ያልገረፋቸው አፈጮሌዎች ክብረ ቅዱሳን ሲከበር ቤተ ክርስቲያኒቱ በራሷ ያመጣችው ወይም መጽሐፍ ቅዱሳዊ ምንጭ የሌለው አድርገው ይመለከታሉ። ይሄ ግን ሞኝነት ነው በእውነቱ። የኢትዮጵያ ቤተ ክርስቲያን ቅዱሳንን ስትሰብክ ወይም ቅዱሳንን ስታስተምር ኢየሱስ ክርስቶስን ነው የምትሰብከው። የኢትዮጵያ ቤተክርስቲያን ከስር መሰረቷ ከላይ ጉልላቷም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን እንደምትሰብክ በሶስት ነገሮች ብቻ ባጭሩ ላስረዳ። አንደኛው ሰላም ለዝክረ ስምከ ብላ መልካ ኢየሱስ የደረሰች ቤተክርስቲያን ናት የኢትዮጵያ ቤተክርስቲያን። ሁለተኛ ታምረ ኢየሱስ የሚባል ስለ ኢየሱስ ክርስቶስ የሚናገር ታምር ያላት ቤተክርስቲያን ናት። ሶስተኛ ቅዳሴ ጊዜ የሚባል ይሄ በሌሎቹ የሌለ በእኛ ቤተክርስቲያን ግን ሶስቱም በልዩ ሁኔታ የሚፈጸም። ስለዚህ የኢትዮጵያ ቤተክርስቲያን ኢየሱስ ክርስቶስን አልሰበከችም ብለን ልንከሳት የምንችልበት አንደበት የለንም። ቅዱሳንን ስንሰብክ ግን ፈጣሪ ናቸው ብለን አይደለም፣ እንደሚገባቸው ክብር ያ ቅዱስ ጳውሎስ ክብር ለሚገባው ክብር ስጡ ብሏል። ክብር ሰጥተን በዚህ በሮሜ 13:7 ላይ ክብር ለሚገባው ክብር ስጡ፣ ስለ እግዚአብሔር ሲመሰክሩ ስለ እውነት ሲመሰክሩ በሰማዕትነት ያረፉትን እንዴት ነው የምታከብራቸው? የመጀመሪያው ገድላቸውን በማንበብ ታከብራቸዋለች። የቅዱሳንን ገድል በማንበብ የተቀበሉትን ቃል ኪዳን በማሰብ በልዩ ሁኔታ እንግዲህ ገድላት በእውነቱ በገጠሩ አካባቢ የራሱን ችሎ ገድል ቤት የሚባል አለ። የገድል ቤት አለ። ገድሉ ከዚያ ይነበባል። እንደገና ደግሞ ማህሌቱ አለ እዚያ ማህሌቱ እዚያ ይቆማል። ገድሉ ቀኑ ሙሉ ነው የሚነበበው። በትልልቆቹ ገዳማት አድባራት ብንሄድ ከተማው አካባቢ ብዙ አንመለከትም። በተወሰነ በከፊል አለ፣ ግን እንደ ገጠሩ ብዙ በዚያ መልክ የሚቀጥል አልመሰለኝም። ከገድሉ ምንድን ነው የምናገኘው የሚለውን በዚሁ አብረን ማየት ጥሩ ነው። ምክንያቱም የቅዱስ ጴጥሮስን የቅዱስ ጳውሎስን ገድላቸውን ስንመለከት ገድላቸውን በማንበብ የተሰጣቸውን ቃል ኪዳን በመመልከት ታከብራቸዋለች ካልን ከገድሉ ሶስት ነገሮችን ባጭሩ እናገኛለን። አንደኛው ጸጋ እግዚአብሔር እናገኝበታለን። የእግዚአብሔርን ስጦታ ለቅዱሳኑ የሰጠውን ስጦታ ስጦታው ቢሰጥ ቢሰጥ የማያልቅበት መሆኑን እንማርበታለን። ሁለተኛ ፍኖተ ቅዱሳን እንማራለን። ቅዱስ ጳውሎስ በዚህ በዕብራውያን 13 ከቁጥር 7 እስከ 9 ያለውን ስትመለከት የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። እንግዲህ ይህን ቅዱሳን እንድንመስላቸው ቅዱስ ጳውሎስን ቅዱስ ጴጥሮስን እንድንመስላቸው ከገድሉ እሱን እናገኛለን። ሶስተኛ የእግዚአብሔርን ባለጸግነቱንም እንማራለን ከገድሉ። ስለዚህ ገድላትን በማጻፍ የተሰጡትን ቃል ኪዳን በዚያ መልክ ታስባቸዋለች። ሁለተኛ በቅዳሴ በማህሌት ታስባቸዋለች። የኢትዮጵያ ቤተክርስቲያን እነዚህን ቅዱሳን በቅዳሴ በማመስገን በማህሌት ታከብራቸዋለች፣ ታመሰግናቸዋለች። ይሄም ደግሞ መጽሐፍ ቅዱሳዊ ነው። በዚህ በማቴዎስ 10:42 ላይ ነቢይን በነቢይ ስም ጻድቅም በጻድቅ ስም የሚቀበል በእነሱ ስም ቀዝቃዛ ውሃ የሰጠ ስለ አምላከ ጴጥሮስ ስለ አምላከ ጳውሎስ ብሎ ቀዝቃዛ ውሃ የሰጠ ዋጋው አይጠፋበትም ብሎ ክርስቶስ ይሄን ቃል ኪዳን ሰጥቷል ለእነሱ። ስለዚህ ይሄ መጽሐፍ ቅዱሳዊ ጥንተ መሰረት ያለው ነው የሚለውን ብናይ፣ ሶስተኛ በቃል ኪዳን ታቦቱ ላይ ታከብራቸዋለች። ጽላት ተቀርጾላቸው እነዚህ ቅዱሳን ይከበራሉ፣ እንማጸናቸዋለን። እንደውም በዚህ በማቴዎስ 18:29 ላይ ምን ይላል? እናንተስ በ12ቱ የእስራኤል ዙፋን ተቀምጣችሁ ትፈርዳላችሁ ይላል። በኋለኛው ዘመን እንግዲህ ከዚያ ከፍርድ በኋላ በዚህ ቁሙ በዚህ በሉ የሚሉት አይደለም። በዚህ ሰዓት ባሉበት ሰዓት የተሰጣቸው ቅድስና የማይነሳቸው መሆኑን ሲናገር ክርስቶስ ምን አለ ለቅዱሳኑ? እናንተስ በ12ቱ የእስራኤል ዙፋን ተቀምጣችሁ ትፈርዳላችሁ። እየው አሁን አንዳንዱ ሰው ቅዱሳን ያማልዳሉ ከእግዚአብሔር ጋር ያገናኛሉ ሲባል ይከብደዋል። እሱ አይደለም የሚከብደው። በ12ቱ የእስራኤል ዙፋን ተቀምጣችሁ ትፈርዳላችሁ። እንግዲህ እግዚአብሔር ከሰጠ ማን ሊከለክል ይችላል? ክርስቶስ ይሄን ሰጠ ለወዳጆቹ ለደቀ መዛሙርቱ ይሄን ሰጠ። ለቅዱሳን ሐዋርያት ከቅዱሳን ሐዋርያት ደግሞ ተከትለው ላሉት አባቶቻችን በቅዱሳን ሐዋርያት አንጻር ይሄንን ስጦታ ሰጥቷል። ስለዚህ ቤተክርስቲያናችን በጽላቱን ታቦቱን አዘጋጅታ ታከብራቸዋለች። ይህም መጽሐፍ ቅዱሳዊ ጥንተ መሰረት አለው። እንዲህ ይላል ኢሳይያስ የተባለ ነቢይ ኢሳይያስ 56 ቁጥር 5 ላይ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስም እሰጣችኋለሁ፣ የማይጠፋ የዘላለም ስም ይላል። እንደው የማይጠፋ ለቅዱስ ጴጥሮስ ለቅዱስ ጳውሎስ የሰጠው የማይጠፋ ስም ነው። ስለዚህ በዚያ መልክ ታስባቸዋለች።
ሌላው በዝክር እንግዲህ በየቤቱ በዝክር ይታሰባሉ። ቤተክርስቲያናችን በልዩ ሁኔታ ዝክር በነገራችን ላይ ስላለን ብቻ አይደለም የምንዘክረው፣ ሰተን ዋጋ እንደምናገኝ ስለምናውቅ ነው። ሰተን ዓይኑ ለፈረጠ፣ እጁ ለተቆረጠ፣ መስራት ለማይችልም እየዘከርን እነዚህን ቅዱሳን እያሰብን በዝክር እናስባቸዋለን። በነዲያን ሆድ ውስጥም ይታሰባሉ። በነዲያኑ ስለ ጴጥሮስ ስለ ቅዱስ ጳውሎስ ብሎ በዚያ ስም በመስጠት በዚህም ይታሰባሉ። በገዳማቱ አካባቢ ቅድም እንደነገርኩ ገድላቸውን ሁሉ በማጻፍ በማንበብ ቤተክርስቲያኒቱ በልዩ ሁኔታ ታስባለች። ለነገሩ የቅዱስ ጴጥሮስና የቅዱስ ጳውሎስን በልዩ ሁኔታ የምታከብርበት ለምንድን ነው የሚለው አብሮ ይነሳል። ለምንድን ነው እንዴት ታከብራቸዋለች ካለ ለምንድን ነው የምታከብረው? ሁለት አብይ ምክንያቶችን ማንሳት በጣም ተገቢ ነው። የመጀመሪያው ቅዱስ ጴጥሮስና ቅዱስ ጳውሎስን መስበክ ራሱ ክርስቶስን መስበክ ነው። ለምን? የክርስቶስ ተላላኪዎች ናቸው። ስለ ክርስቶስ ሲመሰክሩ ኢየሱስ ክርስቶስ የባህሪ አምላክ ነው ብለው ሲመሰክሩ ነው ወደ እስር ቤትም የገቡት፣ አንገታቸውንም የተቆረጡት፣ ቁልቁልም የተሰቀሉት። ስለዚህ ይሄ የመጀመሪያው ቅዱስ ጴጥሮስና ቅዱስ ጳውሎስ የሰበኩት ክርስቶስን ነው የሚለው። ሁለተኛው ክብራቸውና አማላጅነታቸውን ራሱ የነገረን ክርስቶስ ስለሆነ ነው። ቅዱሳንን ስንሰብክ ምንጫቸው ግንዱ ክርስቶስ ነው። በነገራችን ላይ ቅርንጫፉን መመልመል ግንዱን ለመቁረጥ ነው። ቅዱሳኑ አያስፈልጉም ከተባለ ክርስቶስን ቆርጦ እንደመጣል ነው የሚታሰበውና እነዚህ በቤተ ክርስቲያናችን ልዩ ቦታ ያላቸው ናቸው። ተጋድሏቸውን በተመለከተ ቅዱስ ጳውሎስ ዕብራውያን 11 ቁጥር 38 ጀምሮ በመጋዝ ተሰነጠቁ መዘባበቻ ሆኑ እያለ ዓለም እንዳልተቀበላቸው ይነግረናልና የኢትዮጵያ ቤተክርስቲያን በዚህ መልክ ታስባቸዋለች በልዩ ሁኔታ። ሌሎችም አሉ እንግዲህ በጸበሉ በእምነቱ የሚታሰባሉ። ጸበል ፈልቆላቸው እምነቱን በመቀባት ከበሽታቸው የሚፈወሱባቸው ብዙ ምእመናን አሉና ቤተክርስቲያናችን እነዚህን ቅዱሳን በዚህ መልክ ታስባቸዋለች።
ሚመጠን ዘተክ ኢየሩሳሌም ሚመጠን ዘተክ ኢየሩሳሌም እምደመ ጳውሎ ሐዋርያ እስከ ደመ ጴጥሮስ ወልደ ዮና እምደመ ጳውሎ ሐዋርያ እስከ ደመ ጴጥሮስ ወልደ ዮና።
እነዚህ ሁለት ሰማዕታት ስለ ክርስቶስ ሲሉ በእውነት የዚህን ዓለም ጣዕም ናቁ። ስለ እግዚአብሔር ሲሉ ደማቸውን አፈሰሱ። ስለ መንግሥተ ሰማያትም ሲሉ መራራ ሞትን ታገሱ። በእስርና በስደት ተጎሳቆሉ። ሁለቱም የሰማዕትነታቸውን አክሊል ተቀዳጁ። ቅዱስ ጴጥሮስ መጀመሪያ ከተመረጡት ሐዋርያት መካከል ቢሆንም ቅዱስ ጳውሎስ ግን ከጌታ 120 ቤተሰቦች ወገን ከሆኑት ከ12ቱ ሐዋርያትና ከ72ቱ አርድእት ወገን እንኳን አልነበረም። ነገር ግን ምንም እንኳ በመጨረሻ ቢጠራም አገልግሎቱ የተለየ እንደነበር መጻሕፍት ተባብረውበታል።
ጴጥሮስ ያገባ ሲሆን ቅዱስ ጳውሎስ ግን ድንግል ነበር። ቅዱስ ጴጥሮስ አገልግሎትን የጀመረው በፍቅርና በእምነት ነበር። በአንጻሩ ግን ቅዱስ ጳውሎስ በደማስቆ ሳውል ሳውል ስለምን ታሳድደኛለህ ብሎ ጌታችን እርሱን ከመመለሱ በፊት የጌታችን ተቃዋሚ ክርስቲያኖችንም የሚያሳድድ እንደነበር መጽሐፍ ቅዱስ ይነግረናል። የሐዋርያት ሥራ ምዕራፍ 9 ቁጥር 4። ቅዱስ ጴጥሮስ ያልተማረ ዓሣ አጥማጅና ተራ ተብለው ከሚመደቡ ከተናቁ ሰዎች መካከል የነበረ ሲሆን፣ በአንጻሩ ደግሞ ቅዱስ ጳውሎስ በዕድሜው ጠርሴስ ዩኒቨርሲቲ ከገማልያል እግር ስር የተማረ ሊቅ እንደነበርና መጻሕፍትንም የሚያነብና ባህሉን የሚጠብቅ እንደነበር መጽሐፍ ቅዱስ ይነግረናል። ቅዱስ ጴጥሮስ አገልግሎትን የጀመረው በሽምግልና ዘመኑ እንደነበረ መጻሕፍት ተባብረውበታል። ነገር ግን ቅዱስ ጳውሎስ አገልግሎት ሲጀምር ወጣት እንደነበር ይነገራል።
እንግዲህ በቅድስት ቤተክርስቲያን ውስጥ ቅዱስ ጴጥሮስ የሐዋርያት አለቃ ነው። ቅዱስ ጳውሎስም ከሐዋርያት መካከል ነው፣ ሐዋርያ ነው። ከሐዋርያት በኋላ ተነስቶ ሐዋርያት የፈጸሙትን በመፈጸም ሐዋርያ የሆነ ታላላቅ ተአምራትን ያደረገ ነው። ቅዱስ ጳውሎስ በክርስቶስ ያመነው ከክርስቶስ ሞት ትንሣኤ በኋላ ከ8 ዓመት በኋላ ነው። ሐዋርያትን የሚያሳድድ የነበረ፣ ለሕገ ኦሪት የሚቀና የነበረ ምሁረ ኦሪት ነው። ከዚህ አንጻር ሁለቱን ቅዱሳን ቅዱስ ጳውሎስ ወደ እምነቱ ሲመለስ በመብረቅ ተጠርቶ በሐናንያ እጅ ተጠምቆ ወደዚህ ሲመጣ ያሳድዳቸው ከነበሩት ከቅዱሳን ሐዋርያት ጋር አብሮ የሚያስተምር መምህር ሆኗል። ሁለቱንም ደግሞ በዚህ ቀን ሞት አንድ አድርጓቸዋል። ቅዱስ ጴጥሮስም ቅዱስ ጳውሎስም ሁለቱም ተያይዘው ወደ ሮም አደባባይ በመሄድ በንጉሱ በኔሮን ቄሳር ዘመን ትምህርተ ወንጌል ያስተምሩ ነበረ። ብዙ ሰዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መለሷቸው። ከዚህ አንጻር በሮም ውስጥ የነበሩ የመኳንንቶቹ ሚስቶች፣ ቁባቶቻቸው፣ ሌሎችም እዛ ያሉት በዓላትን ማክበር፣ አጽዋማትን መጾም፣ በሕገ ቤተክርስቲያን የታዘዙ ነገሮችን ከቅዱሳን ሐዋርያት የሰሟቸውን ነገሮች በመፈጸም መኳንንቶቹ እዛ ያሉት ወንዶቹ በጾም ቀን በተለያዩ ጊዜያት የማይገባ ስራ እንስራ ሲሏቸው ሴቶቹ ከለከሏቸው። ይሄንን ያደረገብን ማን ነው ብለው ሰዎቹ ሲያጣሩ እያስተማሩ የነበሩት ቅዱስ ጳውሎስና ቅዱስ ጴጥሮስ ቃለ ወንጌልን ስላስረዷቸው ነው ብለው ሲነግሯቸው እነሱን ለመግደል ተነሳሱባቸው። ከዚህ አንጻር ሐዋርያ የሚሞተው፣ ሐዋርያ ወደ ሰማዕትነት የሚመጣው ሕገ እግዚአብሔርን በማስጠበቅ ደረጃ ነው። እናም ሁለቱንም ሊያስገድሏቸው ሲሉ ቅዱስ ጴጥሮስ እዛ የነበሩት ሰዎች ምእመናን ነገሩትና ውጣ ተብሎ ልብሱንም ቀይሮ ከከተማ ወደ ውጭ ሲወጣ መድኃኒታችን ኢየሱስ ክርስቶስ መስቀሉን ተሸክሞ ታየው። ምነው ዳግመኛ በሮም ልትሰቀል መጣህን ብሎ ሲጠይቀው ታዲያ አንተማ ፈርተህ ስትሄድ ሲለው ወዲያውኑ ተመልሶ ሊገደልበት ወደ ታሰበው አደባባይ በመምጣት እጆቹን በመስጠት ራሱን በስቅላት የተቀጣበት። ትገደላለህ ሲባል ምንም ግድ የለም፣ ነገር ግን እንደ ፈጣሪ ወደ ላይ ሳይሆን ወደ ታች አድርጋችሁ ስቀሉኝ በማለት በሮማ አደባባይ ተዘቅዝቆ ተሰቅሎ ያረፈበት ሲሆን ቅዱስ ጳውሎስ ደግሞ አንገቱን ለሰይፍ የሰጠበት ዕለት ነው ማለት ነው። እና እነዚህም ሁለቱም ቅዱሳን የሰማዕትነት ክብር ያገኙበት ዕለት በመሆኑ ቅዱስ ቤተክርስቲያን በተለየ ሁኔታ ታከብረዋለች ማለት ነው። የቅዱሳን ክብራቸው የተገለጠበት የታየበት ታላቅ በዓል በመሆኑ ዕለቱን ቅዱስ ቤተክርስቲያን እንዲህ ባለ ሁኔታ ታከብረዋለች ማለት ነው።
ካረገ በኋላ በ10ኛው ቀን ወደ ዓለም ላከው ጰራቅሊጦስን። በዝግ ቤት ውስጥ ቆዩ ቀኑን ሲጠብቁ የተሰጣቸውን ተስፋውን እስኪያውቁ ሐዋርያት ቀኑም ደረሰና 50ኛው ዕለት
በቅድስት ቤተ ክርስቲያን ውስጥ በዓላት ሲከበሩ ስለ ስጋዊ ምግብ በብዛት አይነሳም። ስጋዊ ምግብ ሁለተኛ ነው። በዓላት መጀመሪያ የሚከበሩት ከዋዜማ ጀምሮ ብለናል። ለክርስቲያን የመጀመሪያው ዋነኛው ነገር መድኃኒቱን የተሰጠው ቅዱስ ስጋውና ክቡር ደሙ ነው። በቤተክርስቲያን ውስጥ ማለት ነው የሚታሰበው። እና እንዲህ አይነት በዓላትን እንዲህ አይነት ዕለታትን በየአካባቢው በተለያዩ አይነት ሁኔታዎች የምግብ ዝግጅቶች ሰዎች ያከብሯቸዋል። በኑግ የሚዘጋጁ የምግብ አይነቶች አሉ። በተልባ የሚዘጋጁ የምግብ አይነቶች አሉ። ነገር ግን እነዚህ በመጽሐፍ ቅዱስ ስንመለከት ምሳሌያዊ ነገር ያላቸው አይደሉም። የአካባቢው ማህበረሰቡ በተለያዩ ቦታዎች ላይ ከሰኔ 16 እስከ ሐምሌ 4 ድረስ ባለው ጊዜ ውስጥ የዘር ወቅት ነው። ዘር ሲዘራ ከርሞ ለዘር ብሎ ያስቀመጠው ከዘር የተረፈውን ያንን አዘጋጅቶ በመመገብ እንደየ አካባቢው በኑግ የሚያዘጋጀው በኑግ አዘጋጅቶ፣ በተልባ የሚያዘጋጀው በተልባ አዘጋጅቶ፣ ወቅቱም ዘመነ ክረምት በመሆኑ ፍሪዳ ማረድ፣ ቀርጫ ማስገባት፣ ሙክት ማረድ የመሳሰሉትን ነገሮች ማድረግ ስለማይችል ባለው ነገር ክረምቱን ዋጅቶ ለመግደፍ የሚያደርጋቸውና ከዘር የተረፈውን ነገር ደግሞ በመመገብ ፈጣሪውን ለማመስገን የሚያደርጋቸው ነገሮች ናቸው እንጂ የተለየ ምሳሌያዊ ነገር ያላቸው አይደሉም። ከስጋዊ ምግቦች ነው የሚመረጡት። እንዲያውም እንዲህ አይነት በዓላት ሲሆኑ አሁን አሁን እየቀደሙ ያሉት ስጋዊ ነገሮችን ማስቀደም። በዓላት የክርስቲያን በዓላት ሲመጡ ፋሲካንም ስንመለከተው፣ ልደትንም ስንመለከት፣ ሌሎችንም በዓላት ስንመለከት ሰዎቹ ለስጋዊ ነገር በማዘጋጀት ሆቴሎች የሚዘጋጁት ለስጋዊ ነገር ነው። ሌሎችም ነገሮች ስጋዊ ነገር ለማድረግ፣ ለመስከር፣ ለመጠጣት፣ ካለ ልክ ለመብላት፣ ተዘርሮ ለማደር፣ ለዝሙት የሚደረጉበት ሁኔታ ናቸው ያሉት። ስለዚህ በዓላትን ስናከብር መጀመሪያ ማክበር ያለብን ቅዱስ ስጋውና ክቡር ደሙን በመቀበል መንፈሳችንም ነፍሳችንም ስጋችንም የሚረካበት ሁኔታ በመስራት ሊሆን ይገባዋል። ከዛ በተረፈ ያለውን ስጋዊውንም መባሊት ሁሉንም ነገር በማዘጋጀት ደግሞ የቅዱሳኑን ስም በመዘከር ነው፣ በመዘከር ምጽዋት በመስጠት ነው እንጂ በዓላት ሊከበሩ የሚገባቸው በምግብ ደረጃ የሚታዩ አይደሉም። ይሄ የምግብ ዝግጅት አባባልና ባህል ያለው ነው። አባባል ቅዱሳን ሐዋርያት የገደፉት በተልባና በኑግ ነው፣ በዚህ ነው እያሉ የሚናገሩ ሰዎች አሉ። በሐዋርያት ሥራ ምዕራፍ 6 ቁጥር 2 ጀምሮ ስንመለከት እንደምናገኘው ቅዱሳን ሐዋርያት ስለ ምግብ ጉዳይ እንደማያገባቸው ወኢይደልወነ ንኅድግ ቃለ እግዚአብሔር ወንጸመድ ማዕዳተ ይላል። እኛ የእግዚአብሔርን ቃል ማስተማር ትተን ለስጋዊ ምግብ ሰራተኞች ልንሆን አይገባንም እያሉ ይናገራሉ። አንድም ሐዋርያ ለኔ ምግብ ይሄ ነው ብሎ የተናገረበትም ጊዜ የለውም። አስተዋጽኦ እነ ቅዱስ ጳውሎስም አስተዋጽኦ እያሰባሰቡ ለምእመናን፣ ለነዳያን፣ ለድሆች፣ ለጦም አዳሪዎች የሚሰጡበትን ሁኔታ ነው እንጂ የምናየው ለራሳቸው ያዩበት ጊዜ የላቸውም። ስለ ምግብ ሁኔታም ከተነሳ ምናልባት በዘመነ ትንሳኤ በዚህ በ50ው ቀን ጊዜ ውስጥ ለሶስት ጊዜያት ያክል መድኃኒታችን ኢየሱስ ክርስቶስ እየተገኘ ማርና አሳ እነሱ ተርበው ስለነበረ አላችሁን እያለ እንደመገባቸው፣ በጥብርያዶስ ባህርም ውስጥ ሌሊቱን ሙሉ ሲደክሙ አድረው አሳ ሲያጡ ጊዜ ራሱ ተገኝቶ በቀኝ በኩል እንዲጥሉ መረባቸውን አስጥሎ አሳ ተገኝቶ ያንን ጠብሰው ከቅዱሳን መላእክትም ካዘጋጁላቸው ራሳቸውም ከያዙት አሳ እንዴት እንደመገባቸው ስንረዳ በስተቀር እነሱ ለምግብ ብለው ራሳቸውን የጣሉበት ጊዜ የለም። እንዲያውም እነሱ ቃለ እግዚአብሔርን ሲያስተምሩ ሲገርፏቸው የተሸለሙና ብዙ ጌጣጌጥ ያገኙ፣ ክብር ያገኙ፣ ብዙ ነገሮችን ስጋዊ ነገሮችን ያገኙ እስከ መምሰል ድረስ ደስ ተሰኝተው የሚሄዱበት ሁኔታ ነው የምናየውና አባባሉንና ባህሉን በዚህ መልክ ብናየው የተሻለ ነገር ይሆናል።
በዝግ ቤት ውስጥ ቆዩ ቀኑን ሲጠብቁ የተሰጣቸውን ተስፋውን እስኪያውቁ ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ።
ቀኑም ደረሰና 50ኛው ዕለት ተሰብስበው ሳሉ በአንድነት ጸሎት መንፈስ ቅዱስ ታየ በነደ እሳት። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ያ የተነገረው ያ የተስፋ ቃል ወረደ ከሰማይ በእሳት አምሳል። ጴጥሮስ አሳመነ 3000 ነፍሳት። ያን ጊዜ ገሊላ በሰጠው ትምህርት ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ከሦስት አካል አንዱ መንፈስ ቅዱስን ልኮ።
ተደራራቢ ነው። ይሄ ሐምሌ 5 የሚገርምህ ሌሎች ሶስት ዋና ዋና ጉዳዮች ተፈጽመውበታል። አንደኛው የ72ቱ አርድእት መታሰቢያ ዝክራቸው። እንዲያውም ይሄ ግልጻዊ ምንድን ነው የሚለው መሰለህ? እንዲህ ይላል፣ ተስካረ 72 አርድእት ይላል። የ72ቱ አርድእት መታሰቢያቸው ይሄ ቀን ነው። በነገራችን ላይ 72ቱ አርድእት ሐምሌ 5 ሁሉም አንድ ቀን አርፈዋል ማለት አይደለም። ሊቃውንቱ በዓሉ ተሰብስቦ በዚህ ቀን እንዲሆን ስላደረጉት ነው እንጂ ያረፉበት ቀን 72ቱ አርድእት በተለያየ ጊዜ ነው። በተለያየ ጊዜ ያረፉትን ግን መታሰቢያቸው ሐምሌ 5 እንዲሆን አድርገውታል። አንደኛው ይሄ ነው። ሁለተኛ በጋዛ ሀገር ሰማዕት የሆነው የይስሐቅ የሚባለው የእሱም በሰማዕትነት ያረፈው ስለ ክርስቶስ እየመሰከረ በዚህ ሐምሌ 5 ነው። ስለዚህ ተደራራቢ ነው ማለት ነው። ሶስተኛ የደብረ ሐሳን ጻድቃንም መታሰቢያቸው በዚህ ቀን ነው። በዚህ ቀን አብረው ይታሰባሉ። የቅዱስ ጴጥሮስና የቅዱስ ጳውሎስ ብቻ ሳይሆን አሁን የጠራውልህ የይስሐቅ መታሰቢያው እሱ ዛሬ ቀን ነው፣ ሐምሌ 5 ነው። የ72ቱ አርድእትም የአሳን ጻድቃን መታሰቢያቸውም በሐምሌ 5 ነው። ስለዚህ ተደራራቢ ድርብ በዓል ነው ማለት ነው። አገልግሎቱም ሰፊ ነው። ይሄ ሐምሌ 5 ይሄንን ያስቀምጣል የቤተክርስቲያናችን መጽሐፍ። ስንክሳሩም እሱን ይናገራል፣ ግጻዊም እሱን ይናገራል። ይሄን የሚያስቀምጥልን ይሄ ነው።
ቅዱስ ጴጥሮስ የሕዝብ ወይም የግዙራን ሐዋርያ ሲባል፣ ቅዱስ ጳውሎስ ደግሞ በተቃራኒው የአሕዛብ ወይም የኢግዙራን ሐዋርያ ነበር። ይህንንም ራሱ ቅዱስ ጳውሎስ ገላትያ ለሚገኙ ምዕመናን በላከው መልእክቱ ተናግሯል። ገላትያ ምዕራፍ 2 ቁጥር 7 እስከ 8፣ ሐዋርያት ሥራ ምዕራፍ 22 ከቁጥር 21 እንዲሁም ሮሜ ምዕራፍ 23 ከቁጥር 11። ቅዱስ ጳውሎስ 100 ምዕራፎችን ያካተተ 14 መልእክታትን ሲጽፍ፣ በአንጻሩ ደግሞ ቅዱስ ጳውሎስ 8 ምዕራፎችን የያዙ 2 መልእክታትን ጽፏል።
በዝግ ቤት ውስጥ ቆዩ ቀኑን ሲጠብቁ የተሰጣቸው።
ቅዱስ ጴጥሮስ ቁልቁል ተዘቅዝቆ የተሰቀለ ሲሆን፣ በአንጻሩ ደግሞ ቅዱስ ጳውሎስ በሰይፍ ተሰይፏል።
የጴጥሮስና የጳውሎስን ክብረ በዓል በጻድቁ በአቡነ ገብረ መንፈስ ቅዱስ ወርኃ በዓል ስም በመጥራት በማወራረስ የሚታይ ነው እንጂ ይህ ዕለት በጻድቁ በአቡነ ገብረ መንፈስ ቅዱስ በወርሃዊ በዓልነት ነው የሚታሰበው። እሳቸው በጥቅምት 5 እንዲሁም በመጋቢት 5 በዓላቶቻቸው የሚከበሩላቸው ሲሆን በዓመት ውስጥ ደግሞ በየወሩ በአምስት በአምስት ቀን ስለሚከበር ከዛ ጋር ተያይዞ ሰውም ደግሞ ጻድቁም በተለየ ሁኔታ ያያቸዋል፣ ይመለከታቸዋል። ከዚህ አንጻር ሐምሌ አቦ በመባል ይጠራል እና የቅዱሳኑ ሞት እንደገና የሌላውን ቅዱስ በዓል አንድ አድርጎ አዋህዶ ይዞ ስለሚገኝ ነው እንጂ ሐምሌ አቦ የሚለው በተለየ ሁኔታ የሚታይ አዲስ ነገር ያለው አይደለም።
ተጨማሪ እንደው ቀረ የምለው ነገር ምንድነው? እንግዲህ ይሄ ቀን በእውነት ቤተክርስቲያናችን በልዩ ሁኔታ የምታስበው ነው። ቅዱስ ጴጥሮስና ቅዱስ ጳውሎስ ዋጋ የከፈሉበት እለት ነው እና ከነዚህ የምንወስደው ነገር አለ። መጻሕፍት ሁሉ እኛ ልንመከርበት ተጻፈ ይላል አይደል ቅዱስ ጳውሎስ። የቅዱስ ጴጥሮስና የቅዱስ ጳውሎስን አገልግሎት ስናይ መከራ የበዛበት ነው። በጣም መከራ ያስተናግዱበት ነው። ስለ እውነት ሲመሰክሩ አሁን ያለነው አገልጋዮች የቅዱስ ጴጥሮስና የቅዱስ ጳውሎስን ዜናቸውን ወይ ገድላቸውን ተመልክተን ወደኛ ሕይወት ስናመጣው በእውነቱ ምስክርነት በሚገባ እየሰጠን ነው ብለን መናገር አንችልም። ሁለተኛ ተስፋ አለመቁረጥን እንመለከትበታለን። ቅዱስ ጴጥሮስና ቅዱስ ጳውሎስ ያ ሁሉ መከራ እየተደራረበባቸው እነሱ ግን ተስፋ ሳይቆርጡ አገልግሎታቸውን ይቀጥሉ ነበር ይላል። እንደ የተወሰነውን ለማየት አንደኛ ቆሮንቶስ 4 ምዕራፍ ቁጥር 9 እስከ 13 ላይ እኛ ለሰዎችም ለአለቆችም መዘባበቻ ሆነናል ይላል ቅዱስ ጳውሎስ። አይ ለአለቆችም ለሰዎችም መዘባበቻ ሆነናል። ያ ሁሉ ግን አለቆቻቸውና የሚዘባበቱባቸው ነገር ሁሉ ከሚነበሩበት ከተጠሩበት ዓላማ ወደ ኋላ አልገታቸውም። አሁን እኛ አንዳንድ መከራ ሲመጣ ወደ ኋላ መራቅ ነው። ሲመቸን እናገለግላለን፣ ሳይመቸን ደግሞ እንሸሻለን እና እንዲህ አይነት አገልግሎት የለም። ለዚህ ነው እንግዲህ መከራ የበዛበት። በኋላ ግን የተገኘው በረከት እጅግ ብዙ ነበር። ቅዱስ ጴጥሮስና ቅዱስ ጳውሎስ በነገራችን ላይ ቅዱስ ጴጥሮስ ስንመለከተው ምን አለ? ሲሰቅሉት እነዚያ ክፉ ሰዎች አይ እኔንስ እንደ ክርስቶስ አትስቀሉኝ አለ፣ ዘቅዝቃችሁ ስቀሉኝ። አይ ራሱን ዝቅ ያደረገበት የትህትና ትምህርት የተማርንበት ነው። ንስሐም ገብቷል ቅዱስ ጴጥሮስ በነገራችን ላይ አንብቷል፣ አልቅሷል። የሰው ልጅ ሲመለስ ሲገባውና ሲረዳው ክርስቶስን ሲያስብ ራሱን ያያል እና ምን አለ? እኔን ከክርስቶስ ጋር እኩል አድርጋችሁ አትስቀሉኝ፣ ዘቅዝቃችሁ ስቀሉኝ። ሰዎቹም ይሄን ያደረጉት። ቅዱስ ጳውሎስም አንገቱን ነው ለሰይፍ የሰጠውና ለእውነት ስትመሰክር ዋጋ ትከፍላለህ። ይሄን መታሰብ መቻል አለበት። ክርስትናውን ስንከተል በትክክል ጎዳና በትክክል መንገድ እየሄድን ከሆነ መከራ መኖሩና ተስፋ አለመቁረጡን ማየት ይገባናል። እንግዲህ ቅዱስ ጴጥሮስ አለቃም ሆኖ ተሹሟል። ያው ሲጠራም እድሜው 55 ዓመት አካባቢ ስለነበረ ያው ከፍ ያለ ትንሽ ባስተሳሰቡም ሰፋ ብሎ እድሜ ራሱ አንድ ትልቅ ትምህርት ቤት አይደል? እሱ ስለሆነ ቅዱስ ጴጥሮስ ሊቀ ሐዋርያት የሐዋርያት አለቃቸው ነበረ እና እሱ ብዙ ነገሮችን ያስብ ነበር ይላል። አሁን እኛም ብዙ ነገሮችን ማሰብ አለብን ክርስቲያኖች። ነገሮችን ቶሎ ተስፋ መቁረጥ ሳይሆን መከራ ሲመጣ ተረጋግተን ማየት እንዳለብን ከነዚህ ብንማር ጥሩ ነው። እንግዲህ የስብከተ ወንጌል አገልግሎቱን ስናይ 12ቱ ሐዋርያት ከ12ቱ ሐዋርያት ወደ 72ቱ አርድእት 120 ቤተሰብ እንዲህ እያደገ ነው የመጣው እና ቅዱስ ጴጥሮስ ሰብኮ 3000 ሰዎችን አሳምኖ ነበር ይላል። በጣም ይገርማል። እኛ አሁን እንዴት ነው ታዲያ ሰብከን በአንድ ጊዜ ሰዎችን ማምጣት ያልቻልነው? መንፈሳዊነት ጎሎናል ማለት ነው። መንፈሳዊነት ጎሎናል፣ መከራውንም መታገስ አልቻለም። የቅዱስ ጴጥሮስ የቅዱስ ጳውሎስን መጽሐፋቸውን ስንመለከት በእውነቱ መከራቸውንም አብረን እኛ ልንወስድ ይገባናልና እሱን አብረን ብናስብ ጥሩ ነው የሚሆነው። ሌላው የቅዱስ ጳውሎስን ለማጠቃለል ያህል የተጠራው ከአሳዳጅነት ነው። ክርስቶስ ጠራው በድንቅ አጠራሩ የሚገርም ነው። አንዳንድ ጊዜ ለቤተ ክርስቲያኒቱ እንደው አለን የምንል ሰዎች ምንም ተስፋ ሳንሰጥ በሽፍትነት በተለያየ ክፉ ስራ የነበሩ ሰዎች ይቀድማሉ። ለዚህ ነው ቅዱስ ጳውሎስ ከሚያሳድድበት ክርስቶስ ጠራው። ማነህ አንተ? መኑ አንተ ይላል። ማነህ አንተ? የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ አለ። ይገርማል። በዚህ ሰዓት ቅዱስ ጳውሎስ ተጠራ፣ መጣ። በቃ ልሂድ ልምጣ አላለም፣ አላወላወለም። ስለዚህ ክርስትና ሲጠሩ ምንም ተከፍሎ ልብ በሌለበት በአንድ ልብ ሆኖ መምጣትና እግዚአብሔርን ማገልገል እንዳለብን ከነዚህ ቅዱሳን ሐዋርያት ልንማር ይገባናል። እና ይሄም ባልኛ በእውነቱ ለማጠቃለል ያህል ልናስብ የሚገባ እንደው በመብል በመጠጥ ብቻ አይደለም። በመብል በመጠጥ ብቻ ሳይሆን በማስቀደስ ዝክሩን በመዘከር እንደገናም ደግሞ ጸበሉን በመጠጣት ነው እንጂ አብዛኛው ሰው የቅዱስ ጴጥሮስና የቅዱስ ጳውሎስ ዜና እረፍት ከመስማት ቤቱ ጋር የሚሆነውን ነገር ሲበላ ሲጠጣ በከንቱ ጊዜውን ያሳልፈዋል። መብል ለሆድ ነው፣ ሆድም ለመብል ነው። ሁለቱንም ግን እግዚአብሔር ያጠፋቸዋል ቅዱስ ጳውሎስ። እና የቅዱሳኑን ማሰብ መቻል አለብን። ስለ ክርስቶስ ሲሉ የከፈሉትን ሰማዕትነት ማሰብ ያስፈልጋል። በእውነቱ እንደው ካለን ጊዜም አንጻር በስፋት አልተመለከትነውም እንጂ ይሄ ቅዱስ ጳውሎስ ብቻ ሳይቀር 2 ዓመት ከ6 ወር በእስር ቤት ነበር ይላል። እውነት በመናገሩ እኮ ነው። እውነት ስትናገር ምን ያህል ዋጋ እንደምትከፍል 2 ዓመት ከ6 ወር በእስር ቤት ይሄ ብቻ አይደለም፣ በሌላ ሰዓትም ይታሰራል፣ ይፈታል፣ ይታሰራል፣ ይፈታል። በማረሚያ ቤቱ ሆኖ ደግሞ እውነት ይመሰክራል። እንዲህ ነው መሆን መቻል ያለብን እኛም እና ክርስትናውን ስናስብ መከራው እንዳለ ማስበን ልናገለግል ይገባናል የሚለውን ነው። የመጠቃለያ ይሄ ነው። እግዚአብሔር ይስጥልኝ።
የማስተላልፈው መልእክት የክርስቲያን በዓላት መንፈሳዊነት ይዘታቸውን የጠበቁ መሆን መቻል አለባቸው። ቅድስት ቤተክርስቲያን የምታስተምረው መንፈሳዊነትን ነው። ቅድስት ቤተክርስቲያን የምታስተምረው በሕገ ወንጌል ሰው ሁሉ የተመራ እንዲሆን ነው። በዓላት መጡ በተባለ ቁጥር ለኃጢአት መዘጋጀት፣ በዓላት መጡ በተባለ ቁጥር ለዝሙት መዘጋጀት፣ በዓላት መጡ በተባለ ቁጥር ለስካር መዘጋጀት ተገቢ አይደለም። ስለዚህ በዓላትን ስናከብር በመጀመሪያ ከማህሌቱ ከቅዳሴው በመገኘት ቅዱስ ስጋውና ክቡር ደሙን በመቀበል ታቦታቱን በማክበር በተለየ ሁኔታ ሊሆን ይገባዋል። ሌላኛው በዚህ ቀን ያለው ሲበላ የሌለው ደግሞ ሊቸገር ይችላል። ለሌላቸው ምጽዋት በመስጠት ልናከብረው ይገባል። ቅዱሳን ሐዋርያት በሚያርፉበት ሰዓት እግዚአብሔር የሚሰጣቸው ቃል ኪዳን አለ። ስማችሁን የጠራ በስማችሁ ዝክር የዘከረ ቤተክርስቲያን ያነጸ ይሄን ሁሉ እምርላቸዋለሁ ነው የተባለው። ስለዚህ የቅዱሳንን ቃል ኪዳን በማክበር ሊሆን ይገባዋል እላለሁ።
ይህ ሁሉ የሚያሳየን እግዚአብሔር ለመንግስቱ የመረጠው የተማረውንም ያልተማረውንም የተናቀውንም ያልተናቀውንም ያገባውንም ያላገባውንም ሁሉ እንደሆነና ሁላችን እንደተሰጠን ጸጋ የሚገባንን ፍሬ አፍርተን መኖር እንደሚገባን ነው። የሊቀ ሐዋርያት የቅዱስ ጴጥሮስና የብርሃነ ዓለም የቅዱስ ጳውሎስ ረድኤት በረከትና ምልጃ አይለየን።
እስመ አሐዱ ውእቱ መንፈስ ቅዱስ ዘተሰውጠ ላዕለ ሐዋርያ እስመ አሐዱ ውእቱ መንፈስ ቅዱስ ዘተሰውጠ ላዕለ ሐዋርያ በመንፈስ ቅዱስ ነበ በነገረ ኩሉ በሃው በመንፈስ ቅዱስ ነበ በነገረ ኩሉ በሃው ሐዋርያ አተ ሰላም ብርሃናተ ዓለም
እኛ ባለንበት በዚህ መልካም ዘመን የምግባረ ክፉን በስም እየደገፍን የሶምሶን አቅመቢስ፣ የዳንኤል ጨፋሪ፣ የአብርሃም ንፉግ፣ የማርታ ኮማሪ፣ ዳዊት ብሎ ዘፋኝ፣ የሰለሞን ሰነፍ፣ ዮሴፍ ይባልና ከሰፈሩ ማያልፍ፣ ያሬድ የተባለ ጨለማ ተስፋ ቢስ ወደ ወደቀበት ዞሮ የማይመለስ፣ ዘካርያስ ብሎ ዕጣን ያልሸተተው፣ ዮናስ ይሆንና አምላክ የማያዘው፣ የኤፍሬም እንቅልፋም ስሟን የማያውቀው፣ በጴጥሮስ ስያሜ በይሁዳ ምግባር የዮሐንስ ዘማ በበዛበት ሀገር ስም ብቻ ነው እንጂ አይገኝ ቁም ነገር።
የተወደዳችሁ የእግዚአብሔር ቤተሰቦች በዛሬው መርሃ ግብራችን መልካም ጊዜ እንዳሳለፋችሁ ተስፋ አድርጋለሁ። ሀሳብና አስተያየት ቢኖራችሁ ከስክሪኑ በታች በሚታየው አድራሻ እንድትገልጹ እያሳሰብኩ በቀጣይ አንድ የግጥም ስራ ወደ እናንተ እናቀርባለን። እኔ ግን ከወዲሁ እሰናበታለሁ። ረድኤተ እግዚአብሔር አይለየን።
ያለ ወንጀለኛ በደለኛ ነኝ ይፍቱኝ መምህር ይፍቱኝ ባርኩኝ ይፍቱኝ አባቴ ይፍቱኝ ባርኩኝ።
ፊደል ያስቆጠሩኝ የሰማይ ሰሌዳ፣ በርብረው ያሳዩኝ የሕይወትን ጓዳ፣ የኩታዎ ሽታ የዳዊቶ ጠረን፣ የእጅዎ ዳሰሳ የቃሎ ሚዛን፣ ሱስ ሆኖብኝ የኖርኩ የነፍስ ልጆ፣ መዓዛው ስስቴ የቡራኬ እጆ፣ የነፍሴ ጠበቃ የኑሮዬ ልጓም፣ የቁስሌ ላይ ዘይት የህሊና ሐኪም፣ የንስሐ አባቴ የገነት ባለቁልፍ፣ ለራደው ጉልበቴ ምርኩዝና ድጋፍ፣ በዓለም ስድብ ረክሶ ቢገፈፍ ሞገሴ፣ ወደ ክብሬ ይመልሱኝ ይርጩኝ ይታጠብ ልብሴ፣ በጴጥሮስ በጳውሎስ መፍቻ ይፍቱኝ ትላለች ነፍሴ።
አበስኩ ገበርኩ ብዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወጽብት ዛቲ ሰዓት እንተ ባቲ ወረደ መንፈስ ቅዱስ መልዕልተ ሰማያት ወይጼልሎ ለዝንቱ መሥዋዕት ወይቅድሶ በጾሙ ምዕራፍ።
ሚ መጠን ዘትጌርም። የአብ ልጁ ሞቶ ደሙን ካፈሰሰ፣ መድኃኒት ከሠራ ህብስት ከቆረሰ፣ ሺህ ዘመን ተሻግሮ ሺህ ዓመት ተመለሰ። ዛሬ እንደታረደ እንደወጉት ነገር የኢየሱስ መወጋት እንደ አዲስ ሲነገር፣ ደሙ ትኩስ ሆኖ ሽባ ሲተረትር፣ ሞቱ እንደ አዲስ ሐዘን ልብ ሲሰረስር፣ ካህኑ አሃዱ ሲል ሰማይ ሲሰነጠቅ፣ የሰማይ ምስጋና ከምድር ሲደባለቅ፣ ፍጥረት ዝም ሲሉ ስብሐት ሲሰማ፣ ዕጣን ጢሱ ሲያርግ ከምድር ወደ ራማ፣ መላእክት ሰይፋቸውን ዘቅዝቀው ሲቆሙ፣ ቀሳውስት ቅዳሴ ልመና ሲያሰሙ፣ መንፈስ ቅዱስ ሰምቶ የስሙን መጠራት ጻሕልና ጽዋዋን ወርዶ ሲጸልላት፣ እንዲያች ባለች ጊዜ እንዲህ ባለች ሰዓት እንዴት የሚገርም ነው ምን አይነት ታምራት! በህብስት በወይኑ ሕይወትን ሲሰራት፣ መላእክት ሊያዩት ያልደፈሩት እሳት በካህናት መዳፍ በእጃቸው ሲፈተት፣ ለበደለኛው ሰው ስጦታ የሰጣት ሚ መጠን ትገርም ግርምት ዛቲ ዕለት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ